ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ይባረክ። ኢየሱስ ጌታ ነው። ሰላም ሰላም፣ የአባቴ ብሩካን እህቶቼ ወንድሞቼ እንዴት ናችሁ? ደህና ናችሁ ወይ? ዛሬም ጌታ ኢየሱስ ይባረክ። ወደ እናንተ መጥቻለሁ ጌታን እንድናመልክ፣ ጌታ እንዲያስተምረን። ሃሌሉያ። ጥቂት ደቂቃዎች ከእናንተ ጋር እሆናለሁ። ጌታ ኢየሱስን እናመልካለን። ጌታ ይባርካችሁ። በጌታ በኢየሱስ ስም ተባረኩ። ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለም ያው ነው። ስሙ ይባረክ። ኢየሱስ ጌታ ነው። ሃሌሉያ። አምላካችን እግዚአብሔር ሆይ እናመሰግንሃለን። ክብር ለአንተ ይሁን። በየዕለቱ በየደቂቃው ምሕረትህ፣ ቸርነትህ፣ አባትነትህ፣ ደግነትህ ብዙ የሆነ እግዚአብሔር ዛሬም ደግሞ ጌታ ሆይ በፊትህ በዚህ ሰዓት አለሁ። እኔ ደግሞ ጌታ ሆይ ላመልክህ ከእህቶቼ ከወንድሞቼ ጋር በዚህ ሚዲያ ላይ የዘላለም ጌታ ስምህን ልቀድስ፣ ስምህን ከፍ ላረግ፣ በጌታ በኢየሱስ ስም ላመልክህ፣ ከፍ በልልህ። ሃሌሉያ። ጌታ እግዚአብሔር ስም ይባረክ። ክብር ላንተ ይሁን፣ አምልኮ ላንተ ይሁን። ሃሌሉያ። ጠላት እየከፋው፣ ሟርተኛ እየከፋው፣ ደጋሚ እየከፋው፣ ክፉ ሁሉ እየከፋው አመልክሃለሁ ጌታዬ ለዘላለም። ሃሌሉያ። ክብር ላንተ ይሁን። በሚዲያ ላይ የሚሰራ ክፉ የክፉ እንቅስቃሴ፣ የክፉ አንደበት በኢየሱስም አየሩ ላይ የሚንቀሳቀስ የክፉ እጅ የደረቀ ይሁን፣ የተጠረገ ይሁን። አምልኮ ሁሉ ለጌታ ነው። ስግደት ሁሉ ለእግዚአብሔር ነው። ስግደት ሁሉ ለኢየሱስ ነው። ሃሌሉያ። በጌታ በኢየሱስ ክርስቶስ ስም አምልኮን የሚቋቋም፣ ዝማሬን የሚቋቋም፣ በረከትን የሚቋቋም፣ የዳንኤልን ጸሎት 21 ቀን የተገዳደሩ መንፈሳዊ እንቅስቃሴዎቻችንን የሚቋቋሙ በኢየሱስ ስም ስልጣን የተጠረጉ ይሁኑ። ከእያንዳንዱ ሰው ውስጥ ክፉ ሁሉ የተጠረገ ይሁን። ከአየሩ፣ ከአካባቢው፣ ከምድሩ፣ ከዓለም ላይ፣ ከምድር ሁሉ ላይ፣ ከሰው ልጆች ሁሉ እግዚአብሔር የዘላለም አምላክ፣ እግዚአብሔር የዘመናት ንጉሥ፣ ክፉዎችን ጥረጋቸው። ሰው ሁሉ አንተን ያምልክ። ሰው ሁሉ አንተን ይወቅ፣ አንተን ይፍራ። ለአንተ ክብር ይሁን። እግዚአብሔር ሆይ እኔም በብዙ ቅንነትና ቅድስና በፊትህ ሆኜ በደም ተሸፍኜ አለው። በዚህ ጋር ጌታ ሆይ ክብርህን ግለጥ። አንተ ብቻ ታይ፣ አንተ ብቻ ከፍ በል። ሃሌሉያ። በጌታ በኢየሱስ ክርስቶስ ስም ቃልህን አስተምረን፣ ዝማሪያችንን አሽትተው መልካም መዓዛ ያለው ሽቶ ሆኖ ወደ አንተ ያርግ። እግዚአብሔር አንተ ደስ ተሰኝበት። ሃሌሉያ። ክብር በሰማይ ክብር በምድር ላንተ ይሁን መንፈስ ቅዱስ በጌታ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ትናንትናም ዛሬም ለዘላለም ያው ነው። ሃሌሉያ። ከባርነት አገር ወደ አንተ ያመጣህን፣ ቀንበርን ሰባብረ አርነት ያወጣህን፣ በጨለማ ያለ ሕዝብ ታላቅ ብርሃን አየ፣ ከሰቆቃ ኑሮ። ሃሌሉያ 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 ሃሌሉያ። ከሰቆቃ ኑሮ ከሰይጣን ተለየ፣ ኃይለኛ እንዳንተ የለም ክበር ዘላለም። ማህተሙን ኧረ ማን ፈታ? ከፍ በል ጌታ። ኃይለኛ እንዳንተ የለም ንገስ ዘላለም። ማህተሙን ኧረ ማን ፈታ? ከፍ በል ጌታ። እግዚአብሔር ኃያል ነህ፣ ማንንም አትንቅም። የሚጤሰውን ጧፍ አጥፍተህ አታውቅም። ለደካማው ኃይልን ለጭንጋፉ ሞገስ፣ አንተ ግን ጌታ ነህ ለዘላለም ንገስ። ኃይለኛ እንዳንተ የለም፣ ክበር ዘላለም። ማህተሙን ኧረ ማን ፈታ? ከፍ በል ጌታ። ሃሌሉያ። ማህተሜን ኧረ ማን ፈታ? ከፍ በል ጌታ። ሃሌሉያ። ክብር ላንተ ይሁን፣ ክብር ላንተ ይሁን፣ ክብር ላንተ ይሁን። ሃሌሉያ፣ ሃሌሉያ። በሰማይ በምድር ከምድር በታች ሁሉ ማኅተሙን ሊፈቱ አንዳቸውም አልቻሉ። የነገስታት ንጉስ የጌቶቹ ጌታ፣ አንተ ግን ችለሃል ማህተሙን ልትፈታ። የነገስታት ንጉስ የጌቶቹ ጌታ፣ አንተ ግን ችለሃል፣ አንተ ግን ችለሃል ማህተሜን ልትፈታ። ኃይለኛ እንዳንተ የለም፣ ንገስ ዘላለም። ማህተሙን ኧረ ማን ፈታ? ከፍ በል ጌታ። ሃሌሉያ። ኃይለኛ እንዳንተ የለም ወዳጄ። ማህተሙን የፈታ ኢየሱስ የእግዚአብሔር ልጅ፣ ክብር ላንተ ይሁን። ሃሌሉያ። ሞተሃል ተብሎ እኛም ተስፋ ቆርጠን በራችንን ዘግተን አዝነን ተቀምጠን፣ ኧረ አንተ ልዩ ነህ፣ ታሪክ ለውጠሃል። ሞትና መውጊያውን ለዘላለም ለዘላለም ሰብረሃል። ሞተሃል ተብሎ እኛም ተስፋ ቆርጠን በራችንን ዘግተን አዝነን ተቀምጠን፣ አንተ ግን ልዩ ነህ፣ ታሪክ ለውጠሃል። ሞትና መውጊያውን፣ ሞትና መውጊያውን ለዘላለም ሰብረሃል። ኃይለኛ እንዳንተ የለም፣ ንገስ ዘላለም። ማህተሙን ኧረ ማን ፈታ? ከፍ በል ጌታ። ኃይለኛ እንዳንተ የለም፣ ንገስ ዘላለም። ማህተሙን ኧረ ማን ፈታ? ጌታ ኢየሱስ አንተ ነህ፣ ክብር ላንተ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ለዘላለም ተባረክ፣ ከፍ በል ለዘላለም። ሃሌሉያ። ትዕቢተኛው ፈርዖን ሊያጠፋን ሲነሳ፣ ዙሪያችንን ሲዞር ሊውጠን እንዳንበሳ፣ ቀድመ ደረስክና አፉን ለጎምክልን። ምን እንበል ሌላ ለእኛስ? ዘላለም ንገስልን። ቀድመ ደረስክና አፉን ለጎምከው። ሃሌሉያ። የጠላትን አፍ ዘጋኸው የናዝሬቱ ኢየሱስ። ሃሌሉያ። ትዕቢተኛው ፈርዖን ሊያጠፋን ሲነሳ፣ ዙሪያችንን ሲዞር ሊውጠን እንዳንበሳ፣ ቀድመ ደረስክና አፉን ለጎምክልን።
ምን እንበል ሌላ ለእኛስ ዘላለም ንገስልን። ኃይለኛ እንዳንተ የለም ንገስ ዘላለም። ሃሌሉያ። ማህተሙን ኧረ ማን ፈታ? ከፍ በል ጌታ። ኃይለኛ እንዳንተ የለም ንገስ ዘላለም። ማህተሙን ኧረ ማን ፈታ? ከፍ በል ጌታ። ሞተሃል ተብሎ እኛም ተስፋ ቆርጠን በራችንን ዘግተን አዝነን ተቀምጠን፣ አንተ ግን ግሩም ነህ፣ ታሪክ ለውጠሃል። በተዘጋው በር ውስጥ፣ በተዘጋው በር ውስጥ ኢየሱስ መጥተሃል። ኃይለኛ እንዳንተ የለም ንገስ ዘላለም። ማህተሙን ኧረ ማን ፈታ? ከፍ በል ጌታ። ሞተሃል ተብሎ እኛም ተስፋ ቆርጠን በራችንን ዘግተን አዝነን ተቀምጠን፣ አንተ ግን ልዩ ነህ፣ ታሪክ ለውጠሃል። ሞትና መውጊያውን፣ ሞትና መውጊያውን ለዘላለም፣ ለዘላለም ሰብረሃል። ሃሌሉያ። ኃይለኛ እንዳንተ የለም ንገስ ዘላለም፣ ንገስ ዘላለም ኢየሱስ ንገስ ዘላለም፣ ክበር ዘላለም ወዳጄ ክበር ዘላለም፣ ንገስ ዘላለም አባቴ ክበር ዘላለም፣ ንገስ ዘላለም ኢየሱስ ንገስ ዘላለም፣ ግዛኝ ዘላለም ጌታ ግዛኝ ዘላለም፣ ከፍ በል ዘላለም ጌታ ከፍ በል ዘላለም፣ ክበር ዘላለም ወዳጄ ክበር ዘላለም፣ ንገስ ዘላለም ጌታ ንገስ ዘላለም። ሃሌሉያ፣ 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 ሃሌሉያ። ክብር ላንተ፣ ክብር ላንተ፣ አምልኮ ላንተ፣ ስግደት ላንተ። ሃሌሉያ። ክብር፣ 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 አምልኮ፣ ስግደት። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አንተ ብቻ ጌታ፣ አንተ ብቻ ንጉሥ፣ አንተ ብቻ ሞትና መውጊያውን እየሰበርከው በተዘጋ በር ውስጥ ሃሌሉያ ገብተህ ሰላም ለእናንተ ይሁን ያልክ የናዝሬቱ ኢየሱስ ሞትን ያሸነፍከው ክብር ላንተ ይሁን። ሃሌሉያ። ስምህ ይባረክ፣ ማደሪያህ ይባረክ። ሃሌሉያ። ተባረክ፣ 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 ተባረክ። ሃሌሉያ። ቅዱስ እግዚአብሔር ያለህ የነበርከው አንተ እኮ ነህ ለኔ ከለላ የሆንከው። ቅዱስ እግዚአብሔር ያለህ የነበርከው አንተ እኮ ነህ ለኔ፣ ለኔ ከለላ የሆንከው። ቅዱስ እግዚአብሔር ያለህ የነበርከው አንተ እኮ ነህ ለኔ፣ ለኔ ከለላ የሆንከው። ሌላማ ምን እሰጥሃለሁ? ምስጋናን አበዛልሃለሁ። ሌላማ ምን እከፍልሃለሁ? አምልኮን አመጣልሃለሁ። ሌላማ ምን እሰጥሃለሁ? እልልታን አመጣልሃለሁ። ቅዱስ እግዚአብሔር ያለ የነበርከው፣ አንተ እኮ ነህ ለኔ ከለላ የሆንከው። ቅዱስ እግዚአብሔር ያለ የነበርከው፣ አንተ እኮ ነህ ለኔ ከለላ የሆንከው። ቅዱስ እግዚአብሔር ያለ የነበርከው፣ አንተ እኮ ነህ ለኔ ከለላ የሆንከው። ሌላማ ምን እሰጥሃለሁ? ምስጋናን አበዛልሃለሁ። ሌላማ ምን እከፍልሃለሁ? ሞቴን ለሞትክልኝ ምን እከፍልሃለሁ? ሃሌሉያ። ምስጋናን አበዛልሃለሁ። ሃሌሉያ። አምልኮን አበዛልሃለሁ። ሃሌሉያ። ዝማሬን አበዛልሃለሁ። እልልታን አበዛልሃለሁ። ክብር ላንተ ይሁን። ሃሌሉያ፣ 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 ሃሌሉያ። ስምህ ይባረክ፣ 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 ስምህ ይባረክ። እግዚአብሔር ሆይ አንተ ቅዱሳንን ትባርካለህ፣ ትባርካለህ፣ ትባርካለህ። በሞገስ እንደ ጋሻ ትከልላለህ፣ ትከልላለህ፣ ትከልላቸዋለህ። እግዚአብሔር ሆይ አንተ ልጆችህን ትባርካለህ፣ ትባርካለህ፣ ትባርካለህ። በሞገስ እንደ ጋሻ ትከልላለህ፣ ትከልላለህ፣ ትከልላቸዋለህ። በጥላ ስር ለሚኖሩ ምሕረት ብዙ፣ ቸርነት ብዙ፣ መታደግህ ብዙ። እግዚአብሔር ሆይ አንተ ጻድቃንን ትባርካለህ፣ ትባርካለህ፣ ትባርካለህ። በሞገስ እንደ ጋሻ ትከልላለህ፣ ትከልላለህ፣ ትከልላቸዋለህ። ክብር ላንተ ይሁን፣ አምልኮ ላንተ ይሁን፣ ስግደት ላንተ ይሁን፣ እልልታ ላንተ ይሁን። እግዚአብሔር ሆይ አንተ ጻድቃንን ትባርካለህ፣ በሞገስ እንደ ጋሻ ትከልላቸዋለህ። ክብር ለስምህ በሰማይ በምድር፣ ክብር ለስምህ ላንተ ብቻ፣ ክብር አምልኮ ላንተ ብቻ አባዬ፣ በጌታ በኢየሱስ ስም አሜን። ጌታ ኢየሱስ ክርስቶስ ጌታ ነው። ጌታ ይመለካል። ዓለም ፀሐዬ ሰላም ላንቺ ይሁን። እንዴት ነሽ? ጌታን እናመልካለን። የናዝሬቱ ኢየሱስ በዙፋኑ ላይ ነው። የናዝሬቱ ኢየሱስ ትናንትናም ዛሬም ለዘላለም ያው ነው። ጌታ ኢየሱስ ክርስቶስ ማህተማችንን ፈቷል። ጌታ ኢየሱስ ክርስቶስ ካለመኖር ወደ መኖር አምጥቶናል። ጌታ ኢየሱስ ክርስቶስ በደሙ ዋጅቶን አጥቦን ልጆቹ አድርጎናል። ቅዱስ ሕዝብ፣ የንጉሥ ካህን ተብለናል። ሃሌሉያ! ስሙን መጥራት ሆኖልናል። ከሱ ጋር መኖር ሆኖልናል። ልጆቹ ተብለናል። አባታችን ሆኖልናል። ለስሙ ክብር ይገባል። እልልታ ያንስበታል። አምልኮ ያንስበታል። ኢየሱስ የእግዚአብሔር ልጅ ነው። እርሱ ሕይወትና ትንሣኤ ነው። እኛ የምናመልከው እሱን ነው። ነፍሳችን ለእሱ ትሰግዳለች በፈቃዷ። ሃሌሉያ!
በፈቃዷ፣ በእውቀቷ፣ በጥበቧ ነፍሳችን ውስጥ ፈቃድ አለ፣ እውቀት አለ፣ ጥበብ አለ። በዚህ በነፍሳችን ፈቃድ እናመልከዋለን አምላካችንን እግዚአብሔርን። እግዚአብሔር ልብን ሁሉ ይመረምራል፣ ነፍስን ሁሉ ይመረምራል። አምልኳችን ለሱ ይገባል። ሃሌሉያ። ከውስጥ ማንነታችን አምልኳችን ይገባዋል። ከውስጥ ማንነታችን ሃሌሉያ ልናመሰግነው፣ ዝቅ ልንልለት፣ ልንሰግድለት ይገባዋል። ስሙ ይባረክ። ጌታ ይባርካችሁ። አብራችሁኝ ያላችሁ ወዳጆቼ ጊዜያችሁን ደግሞ ከኔ ጋር ልታሳልፉ ከጌታ መንፈስ ቅዱስ ጋር በዚህ ስፍራ ወደዚህ ስለመጣችሁ ጌታ ይባርካችሁ። ዘመናችሁን እግዚአብሔር ይባርክ። ትውልዳችሁን እግዚአብሔር ይባርክ። መውጣት መግባታችሁን እግዚአብሔር ይባርክ። እድሜን ጨምሮልን ዛሬ ላይ የደረስነው በቸርነቱ ነው፣ በምሕረቱ ነው። ሃሌሉያ። ለእኛ እንደ እግዚአብሔር ያለ ማንም የለም። ለእኛ እንደ አምላካችን እንደ እግዚአብሔር ያለ ማንም የለም። ስሙ ከዘላለም እስከ ዘላለም የተባረከ ይሁን። ማደሪያው ይባረክ፣ ዙፋኑ ይባረክ፣ መንግስቱ ይባረክ፣ መንግስቱ ይባረክ፣ ማደሪያው ይባረክ። ለክብሩ እንሰግዳለን፣ ለጌትነቱ እንሰግዳለን፣ ለአባትነቱ እንሰግዳለን፣ ለአምላክነቱ እንሰግዳለን። ሃሌሉያ። በጽድቅ በቅድስና አቤት ምሕረቱ እንዴት ብዙ ነው! ከሱ ጋር እንድንሆን የረዳን ያገዘን ጌታ። ወዳጆቼ ክርስትናን በብርታቴ አይደለም እየኖርኩ ያለሁት። ትናንት እንዲህ ሳስብ ነበር። ክርስትና ከጌታ ጋር መኖር በእኛ ብርታት አይደለም። ትናንትን አልፎ ዛሬ ላይ መድረስ በጽድቅ እግዚአብሔርን በማወቅ እግዚአብሔርን በመምሰል በእኛ ብርታት አይደለም። እንድንኖር የረዳን እግዚአብሔር ነው። እምዘምረው በብርታቴ አይደለም። እምጸልየው በብርታቴ አይደለም። ቃሉን የማነበው በብርታቴ አይደለም። ቃሉን የምናገረው በብርታቴ አይደለም። በብርታቱ ነው። ሃሌሉያ። በችሎታው ነው። ሃሌሉያ። በርህራሄው ነው። ሃሌሉያ። በምህረቱ ነው። ሃሌሉያ። ስሙ ለዘላለም እስከ ዘላለም የተባረከ ይሁን። እግዚአብሔር ልበ ቅኖችን ይወዳል። ቅንነት ፊቱን ታየዋለች። ስርዓቱን ለሚጠብቁ ስርዓቱን ለሚከታተሉ እግዚአብሔር ቅርብ ነው። ትእዛዙን ለሚፈጽሙ እግዚአብሔር ቅርብ ነው። ዛሬ እግዚአብሔር ሰሞኑን ያስተማረኝ መዝሙረ ዳዊት 119:63 ላይ እኔ ይላል ዳዊት ለሚፈሩ ሁሉ ስርዓትህንም ለሚጠብቁ ሁሉ ጓደኛ ነኝ ይላል ዳዊት። እኔ ለሚፈሩህ ሁሉ ስርዓትህንም ለሚጠብቁ ሁሉ ጓደኛ ነኝ። ከዛ ቁጥር 56 ላይ ደግሞ ስርዓትህንም እከታተላለሁ ይህችም ተግባሬ ሆነች። ስርዓትህን እከታተላለሁ፣ ትእዛዝህን እከታተላለሁ፣ ይህች ደግሞ ምን የሆነች? ተግባሬ ሆነች። ተግባሬ ሆነች፣ የየዕለት ተዕለት ኑሮ የሆነች። ስርዓትህን መከታተል፣ ትእዛዝህን መፈጸም፣ ስርዓትህን ማድረግ፣ ያልከኝን ማድረግ በየዕለቱ እከታተለዋለሁ ይላል። ከዛ መዝሙረ ዳዊት ምዕራፍ 15 ቁጥር 4 ላይ ደግሞ ምን ይላል? ነውረኛ በፊቱ የተናቀ ነው ይላል። እሱን ሐሳብ ሙሉ ላንብበው። ማን ነው በእግዚአብሔር ድንኳን? እንደዚህ ይላል፣ አቤቱ በድንኳን ውስጥ ማን ያድራል? በተቀደሰውም ተራራ ማን ይኖራል? በቅንነት የሚሄድ ጽድቅንም የሚያደርግ በልቡ እውነትን የሚናገር በአንደበቱ የማይሸነግል በባልንጀራው ላይ ክፋትን የማያደርግ፣ ዘመዶቹንም የማይሰድብ፣ ኃጢአተኛ በፊቱ የተናቀ፣ እግዚአብሔርንም የሚፈሩትን የሚያከብር፣ ለባልንጀራው የሚምል የማይከዳም፣ ገንዘቡን በአራጣ የማያበድር፣ በንጹሕ ላይ መማለጃን የማይቀበል፣ እንዲህ የሚያደርግ ለዘላለም አይታወክም፣ በድንኳኑ ውስጥም ያድራል፣ ወደ ተራራዎቹም ይወጣል። እንዲህ አይነቱ ሰው፣ ቅን ሰው፣ በልቡ እውነትን የሚናገር ሰው፣ በአንደበቱ የማይሸነግል ሰው፣ በባልንጀራው ላይ ክፋትን የማያደርግ፣ ዘመዶቹንም የማይሰድብ፣ ኃጢአተኛ በፊቱ የተናቀ። እና ዳዊትም ይሄንን ነው የሚለው፣ ኃጢአተኛ በፊቱ የተናቀ ሰው እሱ ለእኔ ጓደኛዬ ነው ይላል። ኃጢአተኛ፣ ኃጢአትን የማያረግ ሰው፣ አመፃን የማያረግ ሰው፣ ተንኮልን የማያረግ ሰው እሱ ለእኔ ጓደኛዬ ነው ነው የሚለው። እኔ ለሚፈሩ ሁሉ ጓደኛ ነኝ፣ ለሚያከብሩ ሁሉ ጓደኛ ነኝ። ስርዓትህን ለሚያረጉ፣ ለሚጠብቁ፣ በስርዓት ለሚወጡ፣ ለሚገቡ፣ በቤትህ ውስጥ ሲኖሩ እንደ ትእዛዝህ እንደ ቃልህ በስርዓት ስነ ምግባር፣ ጥሩ ስነ ምግባር በተሞላበት ማንነት ውስጥ ለሚኖሩ ሁሉ እኔ ጓደኛ ነኝ። ኃጢአትን ግን የሚያደርጉ ጓደኞቼ አይደሉም። አመፃን ግን የሚያደርጉ ጓደኞቼ አይደሉም። በልቡ እውነትን የማይናገር ለኔ ጓደኛ አይደለም። ሸንጋይ ሰው ለኔ ጓደኛ አይደለም። አመፀኛ ሰው ለኔ ጓደኛ አይደለም። በአፉ የሚገል፣ በተግባሩ የሚገል እሱ ለኔ ጓደኛ አይደለም። ሐሜተኛ ለኔ ጓደኛ አይደለም። ስርዓትህን ግን የሚያደርግ፣ ትእዛዝህን ግን የሚፈጽም፣ የሚከታተል፣ ኃጢአተኛ ያልሆነ ሰው ለኔ ጓደኛዬ ነው ይላል ዳዊት። ርዕሱን አልነገርኳችሁም። ጓደኛችን ማን ነው የሚል ነው ርዕሱ። ባልንጀራችን ማን ነው? ባልንጀራን እንምረጥ፣ ጥሩ ጓደኛን እንምረጥ። ዛሬ ጓደኞቻችን እነማን ናቸው? ምሳሌ ላይ ምን ይላል? ጥሩን አመል፣ መልካሙን አመል መጥፎ ጓደኛ ያበላሸዋል ይላል። እና መልካም ያልሆኑ ጓደኞች ባህሪን ያበላሻሉ። ስለዚህ ጓደኛችን ማን ነው ዛሬ? እህቴ ላንቺ ጓደኛሽ፣ ወንድሜ ላንተ ጓደኛ ማን ነው? ማን ነው ጓደኛዬ ለኔ? እና ሌላ ደግሞ መዝሙረ ዳዊት 103 ቁጥር 11 ላይ ሰማይ ከምድር ከፍ እንደሚል እግዚአብሔር በሚፈሩት ላይ ምሕረቱን አጠነከረ ይላል። ለሚፈሩት የእግዚአብሔር ምሕረት ብዙ ነው። ለሚፈሩት፣ ኃጢአትን ለማያረጉ፣ በስርዓት በቤቱ ለሚወጡ ለሚገቡ፣ እግዚአብሔርን በመፍራት፣ እግዚአብሔርን በማወቅ፣ እግዚአብሔርን በመምሰል የልጁን መልክ ይዘው ለሚወጡ ለሚገቡ የእግዚአብሔር ምሕረት ምድር ከሰማይ ከፍ እንደሚል እንደዛ የጠነከረ ነው ይላል። ከዛ ሌላ ስፍራ ላይም እንደዚሁ ምን ይላል? መዝሙረ ዳዊት 111 ቁጥር 10 ላይ እግዚአብሔርን መፍራት የጥበብ መጀመሪያ ነው፣ ለሚያደርጋትም ጥሩ ማስተዋል ነው ይላል። እግዚአብሔርን መፍራት የጥበብ መጀመሪያ ነው ይላል። ምሳሌ 1:7 ላይም እንደዚህ አይነት ሐሳብን እናገኛለን። እግዚአብሔርን መፍራት የጥበብ መጀመሪያ ነው። ሌላ ክፍል ላይም እዛው ምሳሌ ውስጥ እግዚአብሔርን መፍራት የጥበብ መጀመሪያ ነው፣ ቅዱሱንም ማወቅ ማስተዋል ነው ይላል። ቅዱሱንም ማወቅ፣ እግዚአብሔርን ማወቅ ማስተዋል ነው። እግዚአብሔርን መፍራት ከክፉ መሸሽ፣ ከአመፃ መሸሽ፣ ከተንኮል መሸሽ፣ ከሐሜት መሸሽ፣ እግዚአብሔርን መፍራት ማስተዋል ነው። ሃሌሉያ። እዛው 119:64 ላይም ደግሞ እንደዚህ ይላል፣ እግዚአብሔር ሆይ ምድር በምሕረትህ ተሞላች፣ ስርዓትህን አስተምረኝ ይላል። ስርዓትህን በየዕለቱ ናፍቃለሁ፣ አስተምረኝ። ምድር ከምሕረትህ ተሞልታለች። በምሕረትህ ተሞልታ፣ በቸርነት ተሞልታ፣ በትዕግስት ተሞልታለች ምድር። ለኔ ስርዓትህን አስተምረኝ፣ በየዕለቱ በስርዓትህ ልሂድ፣ እንደ ሐሳብህ ልውጣ ልግባ። ቁጥር 12 ላይም እንደዚሁ ይላል፣ እግዚአብሔር አንተ ብሩክ ነህ፣ ስርዓትህን አስተምረኝ።
ስርዓቱን ያስተምረን ወዳጆቼ፣ ስርዓቱን ያስተምረን ወዳጆቼ። በቤቱ ስንኖር ለመማር ራሳችንን ዝግጁ እናድርግ። የልብ መዘጋጀት ከሰው የምላስ መልስ ከእግዚአብሔር ነው ይላል እግዚአብሔር ቃል። ስለዚህ ለመማር ዝግጆች እንሁን። ከእግዚአብሔር ለመስማት ሰምተን action ለመውሰድ ዝግጁ እንሁን እና ባህሪን የሚያበላሹ ሰዎች አሉ ወይ ብለን ስንል አሉ አሉ። ቅድም እንደተነጋገርነው መልካሙን አመላችንን የሚያበላሹ። ዘሁልቁ 13 ከቁጥር 26 ጀምሬ አነባለሁ። እንደዚህ ይላል። በፋራንም ምድረ በዳና በቃዴስ ወዳሉት ወደ ሙሴና ወደ አሮን ወደ እስራኤልም ልጆች ማህበር ሁሉ ሄደው ደረሱ። ወሬውንም ለእነርሱና ለማህበሩ ሁሉ ነገሯቸው። የምድሪቱንም ፍሬ አሳዩአቸው። እንዲህም ብለው ነገሩት፣ ወደ ላከን ምድር ደረስን፣ እርሷም ወተትና ማር ታፈሳለች፣ ፍሬዋም ይሄ ነው። ነገር ግን በምድሪቱ የሚኖሩ ሰዎች ኃያላን ናቸው፣ ከተሞቻቸውም የተመሸጉ እጅግም የጸኑ ናቸው። ደግሞ በዛ የኤናቅን ልጆች አየን። በደቡቡም ምድር አማሌቅ ተቀምጠዋል። በተራሮቹም ኬጢያውያን፣ ኢያቡሳውያን፣ አሞራውያን ተቀምጠዋል። ከነዓንም በባህር ዳርና በዮርዳኖስ አጠገብ ተቀምጠዋል። ካሌብም ሕዝቡን በሙሴ ፊት ዝም አሰኘና ማሸነፍ እንችላለንና እንውጣ እንውረስ አለ። ከእርሱም ጋር የወጡ ሰዎች ግን በኃይል ከኛ ይበረታሉና በዚህ ሕዝብ ላይ መውጣት አንችልም አሉ። ስለዚህ ስላሉትም ምድር ክፉ ወሬ ለእስራኤል ልጆች አወሩ። የሄዱት ሰዎች 10ሩ ሰዎች ስለ ምድሪቷ ክፉ ወሬ አወሩላቸው። እኛ ዞረን የሰለልናት ምድር የሚኖሩባትንም ሰዎች የምትበላ ምድር ናት። በእነርሷም ዘንድ ያየናቸው ሰዎች ሁሉ ረጃጅም ሰዎች ናቸው። በዛም ከኔፍሊም ወገን የሆኑት ኔፍሊም የኤናቅን ልጆች አየን። እኛም በዓይናችን ግምት እንደ አንበጣዎች ነበርን፣ ደግሞ እኛ በዓይናቸው ዘንድ እንዲሁ ነበርን አሉ። እነዚህ 12ቱን ሰዎች ላከ ሙሴ ከየነገዱ እግዚአብሔር ላክ ብሎት። እነዚህ 10ሩ ሰዎች ለእስራኤላውያን ለማህበሩ ምን አረጉ? ወሬ አመጡ። ምን አይነት ወሬ? ክፉ ወሬ፣ የሰውን ልብ የሚያወርድ ወሬ። ክፉ ወሬኞች፣ ክፉ ጓደኞች፣ ተስፋን የሚያጨልሙ ሰዎች አሉ። ኢያሱና ካሌብ ግንስ ምን አሉ? እንወርሳቸዋለን፣ ከእነርሱ እንበልጣለን፣ እንውጣ ሲሉ እነዚህ ግን በጣም የሚገርመው እኛም በዓይናችን ግምት አሉ። በግምት ነው እነዚህ ሰዎች እየተናገሩ ያሉ። በዓይናችን ግምት እንደ አንበጣዎች ነበርን። እነሱ ቁመተ ረጃጅሞች ናቸው። በዓይናቸው ፊት እንደ ምናምን ነን አሉና የማህበሩን ልብ ሁሉ ምን አረጉ? አወረዱት። የማህበሩን ልብ አወረዱት። ከዛ በኋላ ማህበሩም ሁሉ ድምፃቸውን አንስተው ጮሁ፣ ህዝቡም በዛ ሌሊት አለቀሱ። የእስራኤልም ልጆች ሁሉ በሙሴና በአሮን ላይ አጉረመረሙ። ማህበሩም ሁሉ በግብፅ ምድር ሳለን ምነው በሞትን ኖሮ፣ ወይም በዚህ ምድረ በዳ ምነው በሞትን ኖሮ አሉ። እነዚህ ክፉ ወሬኞች ወደ ማህበሩ አመጡና የሰውን ልብ ሁሉ የማህበሩን የእስራኤልን ልጆች ሁሉ ልብ ምን አረጉ? አቀለጡ። ክፉ የሚያወሩ ሰዎች እንደዚህ ናቸው። 14 እና 13ን ዘኍልቍ 13 እና 14ን ሙሉን ሐሳብ ስታነቡት እዚህ ጋር ወደ ከነአን ወተትና ማር ወደምታፈሰዋ ምድር ያወጣው ህዝብ የእግዚአብሔር ህዝብ እነዚህ ልብን የሚያወርዱ ወሬኞች ተወካዮች መጥተው የህዝቡን ልብ አወረዱት። ከዛ በኋላ አለቃን እንምረጥና ወደ ግብፅ እንመለስ አሉ።
ግብፅ እኮ ሲኖሩ ጭቃ በማብካት ነበር የሚኖሩት እንደምታውቁት። ግብፅ እኮ ሲኖሩ ልጆቻቸው፣ ወንድ ልጆቻቸው ሲወለዱ በአባይ ባህር እየተጣሉ ነበር ሲኖሩ የነበሩ። በብዙ ጭንቅ ነበር ሲኖሩ የነበሩ። በብዙ እንባ ነበር ሲጮሁ ነው እግዚአብሔር የሰማቸው እና ሙሴን የላከላቸው። ስለዚህ እንደገና እግዚአብሔር በድንቅ እየመራቸው፣ በደመና አምድ በእሳት አምድ እየመራቸው እያለ የሌለ የግምት ወሬ አወሩ። የግምት ወሬ አወሩና የህዝቡን ልብ ምን አደረጉት? አራዱት፣ መለሱት። የህዝቡን ልብ ወዴት? ወደ ግብፅ። ግብፅን እኮ ያውቁታል እኮ። በእግዚአብሔር ላይ በአሮንና በሙሴ ላይ አጉረመረሙ። እስከ መቼ ህዝብ ይንቀኛል አለ እግዚአብሔር። እነዛ የሰውን ልብ ሁሉ ያወረዱ ሰዎች እዛው ምድረ በዳ ቀሩ። ሴቶቻችንና ልጆቻችን ይማረካሉ ያሏቸው ልጆቻቸው ወደ ከነአን ገቡ። እነሱ ግን እዛው ቀሩ። ኢያሱና ካሌብ ግን ሄዱ። ሃሌሉያ! እንዲህ አይነት ሰዎች ልብን ከሚያወርዱ ጓደኞች፣ ቅድም ከርዕሴ ጋር የተናገርኩት ዛሬ ጓደኛችን ማን ነው? ዛሬ የምንሰማው ማንን ነው? ኢያሱና ካሌብን የሰማ ትውልድ ቢኖር በምድረ በዳ አይቀርም። ግን በነዛ ሰዎች ወሬ ልባቸው ወረደ። ማህበሩ እዛው ምድረ በዳ ቀሩ። ኢያሱና ካሌብ ግን የቀረውን ትውልድ ይዘው ተሻገሩ። ዛሬ ዝሎ የሚያዝል ሰው አለ። ወርዶ የሚያወርድ ሰው አለ። በቃ ለትንሿም ለትልቋም ማለቃቀስ የሚወድ ሰው አለ። አልቅሶን የሚያስለቅስ ሰው አለ። ፈርቶ የሚያስፈራ ሰው አለ። ደክሞ የሚያደክም ሰው አለ። ተመልሶ የሚመልስ ሽንፈትን የሚያውጅ ሰው አለ። ነገ መልካም የማይታየው ሰው አለ። ተሻግሮ የማያሻግር ሰው አለ። ሁሌ ማጉረምረም የሚቀናው ሰው አለ። ትናንት የተደረገለትን የሚረሳ ሰው አለ። እስራኤላውያን ትናንትና እግዚአብሔር በግብፅ በዛ ባርነት መጥቶ እንደታደጋቸው፣ በእነሱና በጠላቶቻቸው መካከል ልዩነት ተፈጥሮ የሚዳሰስ ጨለማን አድርጎ እግዚአብሔር በ10 ተአምራት እንዳወጣቸው እኮ አይተዋል። የኤርትራን ባህር እኮ ተሻግረዋል። እግዚአብሔር እኮ እየመራቸው መልካም እጁን እኮ አይተዋል። ግን ምንም እንዳላየ፣ ምንም እንዳልቀመሰ፣ ምንም እንዳልበላ በየማግስቱ ያጉረመርማሉ። ከእንደዚህ አይነት ሰዎች ተለዩ። እንደነዚህ አይነት ሰዎች ጓደኛ አይሆኗችሁ። የሚመለሱ ከሆኑ፣ የሚስተካከሉ ከሆነ ምከሯቸው። የማይስተካከሉ ከሆነ ግን ከሚወርዱ ጋር አትውረዱ። እግዚአብሔር ሰሞኑን እንዲህ ነው ሲያስተምረኝ የነበረው። ሰበብ ፈልጎ ይሁን እግዚአብሔር ላይ ለማጉረምረም ቅርብ የሆነ ሰው አለ። የሆነ ወርዶ የሚያወርድ፣ ግን እኮ አገልጋይ ነው፣ ግን እኮ ጌታን ያውቃል፣ ግን እኮ የእግዚአብሔርን ቃል ያነባል፣ ግን እኮ ይሰብካል፣ ግን እኮ ይዘምራል፣ ግን የሚያወርድ ሰው አለ። ብዙ ሰዎች እንደዛ አጋጥሞኝ ያውቃሉ። ትልቅ ቦታ ላይ ያሉ ሰዎች። ጌታ ኢየሱስ መንገዳችንን አስጀምሮናል። ጌታ ኢየሱስ መንገድሽን አስጀምሮሻል። ጌታ ኢየሱስ መንገድህን አስጀምሮሃል። እንትናና እንትና አይደሉም የተከተልካቸው። ስለዚህ በየነገሮች በየሆኑ በትንሿም በትልቋም አትዛሉ፣ አትድከሙ፣ ተስፋ አትቁረጡ፣ አትውረዱ። መሬት ብቻ የሚታያቸው ሰዎች አሉ። መሬት ብቻ የሚታያቸው ሰዎች አሉ። ሰማይ የማይታያቸው፣ ሰማይ የሚያወራው የማይታያቸው፣ ሰማይ የሚናገረው የማይታያቸው ሰዎች አሉ። ሰማይ ምን ይላል የማይሉ ሰዎች፣ ከሰማይ ምን አለ፣ ምን ድምፅ አለ፣ ምን ሰማው፣ ምን አየው ብለው በሱ የማይመሩ ሰዎች አሉ። ስለዚህ ዳዊትም እንደዚህ ነው ያለው፣ እኔ ለሚፈሩ ሁሉ ጓደኛ ነኝ አለ።
ለሚፈሩ፣ ለሚሰሙ፣ ለሚያዩ፣ ለሚያመሰግኑ፣ ለማያጉረመርሙ፣ በየዕለቱ ሰበብ ፈልገው እንደ እስራኤላውያን በአንተ ላይ የማያጉረመርሙ፣ ወደኋላ የማይመለሱ፣ ሲሄዱ ሲመጡ ውሃ ቅዳ ውሃ መልስ አይነት ህይወት ከማይኖሩ ሰዎች ጋር እኔ ጓደኛ ነኝ አለ። ዛሬ ጓደኝነታችሁ ከማ ጋር ነው ወዳጆች? ጓደኝነታችን ከማ ጋር ነው? በዚህ ማለዳ ጓደኞቻችንን እንምረጥ። የሚያደክሙ ሰዎች አሉ። በትክክል እናንተ የታያችሁን አይታችሁ ስትራመዱ፣ ሰምታችሁ ስትራመዱ፣ እዛ የሰማችሁት ጋር ያያችሁት ጋር እንዳትደርሱ የሚመልሱ ሰዎች አሉ። ተስፋይቱን ምድር እንዳይወርሱ ወደ ግብፅ እንመለስ፣ አለቃ መረጡ፣ ተመካከሩ። ከዛ በኋላ ኧረ በፍጹም አሉ ኢያሱና ካሌብ፣ ልብሳቸውን ቀደዱ። ኧረ እንደዚህ አይደለም ሲሉ ሊወግሯቸው ተማከሩ። እናንተ በጽድቅ ስትሄዱ፣ እናንተ እግዚአብሔርን በመስማት ስትሄዱ፣ እናንተ ከእግዚአብሔር ጋር እያወራችሁ ስትሄዱ፣ እናንተ ሰማይን እያያችሁ ስትሄዱ ከመንገዳችሁ የሚመልሷችሁ ሰዎች አሉ። ወዳጆቼ ዛሬ ላይ የሆነ ትርምስምስ፣ የሆነ ግራ መጋባት፣ የሆነ ጨለማ ምናምን እሱን አትመልከቱ። የትኛውም ሰው በየትኛውም ነገር ውስጥ መጠኑ አይነቱ ይለያይ እንጂ ሁሉ ሰው በፈተና ያልፋል። ደግሞ ይሄ የክርስትና መልኩ አንዱ ነው። እኛ ከጌታ ጋር ስንኖር ሁል ጊዜ አልጋ ባልጋ አይደለም የምንኖረው፣ ግን በጽናት በትዕግስት በጸሎት ጸጋ እየጠየቅን እየለመንን በየዕለቱ ለእኛ ሊገለጥ ያለ ትልቅ ክብር አለ። ሮሜ 8:18 ላይ ማታ post አድርጌዋለሁ። ጌታ ለነፍሴ ተናገረኝ፣ ሳነብ ለነፍሴ የሚነግረኝን ለልቤ የሚነግረኝን የአምላኬን ቃል ሁል ጊዜ ላይ post አደርጋለሁ። ላንቺ ሊገለጥ ያለ ክብር አለ። የአሁኑን ዘመን ስቃይ አትመልከች። የአሁኑን ዘመን ነገር ምናምን አትመልከት፣ አትመልከች። ውጡ ከዛ ውስጥ ወዳጆቼ። ጓደኛ እንምረጥ፣ እርምጃችን ይስተካከል፣ በስርዓት እንሂድ። ዳዊት ስርዓትህን እማራለሁ፣ ስርዓትህን አስተምረኝ። ጓደኞቼ አንተን የሚመስሉ በቅንነት የሚሄዱ ናቸው፣ ጽድቅን የሚያረጉ ናቸው። ኃጢአተኛ ኃጢአትን የሚያደርግ ግን ለእኔ ጓደኛ አይደለም። ማማት ሳትፈልጉ የሚያሳሟችሁ ሰዎች አሉ። ማውራት ሳትፈልጉ የሚያስወሯችሁ ሰዎች አሉ። መስማት የማትፈልጉትን የሚያሰሟችሁ ሰዎች አሉ። ለማስቆም ምናልባት ይሉኝታ ይዟችሁ ከሆነ አስቆሙ። ምክንያቱም ከምትሰሙት ነገር እናንተ ትበከላላችሁ፣ ውስጣችሁ ከምታዩት ነገር ትበከላላችሁ። ስለዚህ የምናየውን እንምረጥ፣ የምንሰማውን እንምረጥ፣ የምንይዘውን ጓደኛ እንምረጥ፣ የምናወራውን ሰው እንምረጥ። የእግዚአብሔር የአምላካችን ቃል መካሪያችን፣ መስታወታችን፣ ጉድፋችንን የሚያሳየን እጃችን ላይ ቁጭ ብሏል። ይሄ የከበረ ቃል እሱ ይመክረናል፣ እሱ ያጽናናናል፣ እሱ ከፍ ያደርገናል። ማዶንም እኮ ነው የሚያሳይ የእግዚአብሔር ቃል ማዶአችንን ያሳየናል፣ ተስፋችንን ያሳየናል፣ እምነት ይጨምርልናል፣ ኃይል ይጨምርልናል፣ ጥበብ ይጨምርልናል። ሃሌሉያ! ማን ነው ጓደኛችን ዛሬ? የማንን ንግግር ነው የምንሰማው ዛሬ? አትዛሉ። የማይሰማ ነገር እየሰማችሁ አትዛሉ፣ አትውደቁ። ቅድም እንዳልኳችሁ ወድቀው የሚያስወድቁ ሰዎች አሉ፣ ዝለው የሚያዝሉ ሰዎች አሉ። እስቲ እግዚአብሔር ቢሰማም ባይሰማም እንጸልይ የሚሉ ሰዎች አሉ። እስቲ እነሱ ይጸልዩ ምናልባት እነሱን ይሰማ ይሆናል የሚሉ ሰዎች አሉ። ግን እኮ የሚያገለግሉ ናቸው። ግን እኮ ከፍ ያሉ ሰዎች ናቸው። ብዙ የምትጠብቋቸው ሰዎች የምትጠብቋቸው ቦታ ላይ ላታገኟቸው ትችላላችሁ። እናንተ ግን ራሳችሁን ጠብቁ። እናንተ ግን ከእግዚአብሔር ጋር ተወዳጁ። እናንተ ግን ከእግዚአብሔር ጋር ዋሉ፣ እደሩ። ንግግራችሁ ከሱ ጋር ይሁን። ነገሮችን ማስተዋል መረዳት ይሁንልን በጌታ በኢየሱስ ስም ወዳጆቼ።
ይሁንልን። ሃሌሉያ። እግዚአብሔር ሰሞኑን ለነፍሴ የመከራት እንደዚህ ነው። ከአጉረምራሚዎች፣ ሽንፈትን ከሚያወሩ፣ እምነት ከሌለበት ንግግር፣ ተስፋ ከሌለበት ንግግር፣ ድል ከሌለበት ንግግር፣ የኔና ያንተ አምላክ እግዚአብሔር፣ የኔና ያንቺ አምላክ እግዚአብሔር ጥንት ነበረ እኮ፣ ምድርና ሰማይ ሳይፈጠሩ። መጀመሪያ የለውም እግዚአብሔር፣ መጨረሻ የለውም እግዚአብሔር። አልፋ ነው እግዚአብሔር፣ ኦሜጋ ነው እግዚአብሔር። በእኔና በእናንተ ዘመን ደከመ። ሰበብ ፈልገንም እናጉረመርመው። ትናንትና የተሻገርን ዮርዳኖስ ዛሬ ሲሞላ ፈራን እንዴ? ዮርዳኖስ ለእስራኤላውያን ተከፍሎ ነበር። ኤልያስ ወደሚነጠቅበት ቦታ ሲሄድ ኤልሳ አብሮት ነበር፣ ተከፍሎ ነበር። ኤልያስ ከተነጠቀ በኋላ ኤልሳ ሲመለስ ሞልቶ ነበር ዮርዳኖስ። ግን ምን አለ? የኤልያስ አምላክ ሆይ ወዴት ነህ አለና መጎናጸፊያውን በዮርዳኖስ ላይ ጣለው፣ ተከፈለ። ትናንት የተሻገርሽው ዮርዳኖስ ዛሬ ሞልቶ ተስፋ ቆርጠሽ ሰዎች የሚሉሽ ግራ አጋብቶሽ ከሆነ ዛሬ ቆም እንበል። ዛሬ እኒ ዙሪያችንን እኒ አካባቢያችንን እኒ ከማን ምን ሰማን? ከማን ከፍ የሚያደርግ ነገር ሰማን? ከማን ከፍ የሚያደርግ ንግግር ሰማን? ተስፋ ያለው ንግግር፣ ለእኛ ሊገለጥ ያለ ትልቅ ክብር አለ። እኔ ብዙ ጊዜ እናገራለሁ። በስደት ብዙ አልፍ ያለውና በዛ ባለፍኩበት ዘመን ሁሉ፣ በምድረ በዳዬ ሁሉ ይሄ ቃል ነበረ መሪ ጥቅሴ፣ የማወራው፣ የምዘምረው፣ የምጸልየው። ለእኔ ሊገለጥ ያለ ክብር አለ። እዛ ጋ ያለው ምድረ በዳ አይታየኝም ነበር። ብዙ ምድረ በዳ እኮ አለ፣ ብዙ ረሃብ አለ እኮ፣ ብዙ ጥም አለ እኮ፣ ብዙ ግርግር አለ እኮ፣ ብዙ እኮ የምታጉረመርሙበት ነገር አለ። አይታየኝም ነበር። እኔ የሚታየኝ የዘላለም ክብር ነው። እኔ የሚታየኝ የዘላለም ከፍታ ነው። እኔ የሚታየኝ የእግዚአብሔር የአምላኬ ሽታና ማንነት ነው። እንደዚህ እንሁን ዛሬ ወዳጆች፣ ውጡ በጌታ በኢየሱስ ስም። እኔ በተጽናናሁበት፣ እኔ በበረታሁበት ላበረታችሁ ወዳለሁ፣ ላጽናናችሁ ወዳለሁ፣ ከፍ እንድትሉ እፈልጋለሁ። የንስር ክንፍ ይሰጣችሁ። እግዚአብሔር እንደ ኃያል፣ እንደ ጨካኝ፣ እንደ ብርቱ ከእናንተ ጋራ ነው። ራቅ በሉ። ማቋረጥ ያለባችሁን ግንኙነት አቋርጡ። እግዚአብሔር በዘመኔ እንደሱ ማቆም ካለብኝ ሰዎች እንዳቆም ቃል በቃል ተናግሮኝ ያቆምኩበት ብዙ ዘመን አለ። ማያንጽ፣ ከፍ ማያረግ፣ ማያሻግር፣ ማያሳድግ፣ ጌታዬን ማያሳይ፣ ሰማይ የማያሳይ፣ ከሰማይ ድምፅ የማያመጣ ንግግር የሚያወርድ፣ እዚህ ዘኍልቍ 13 እና 14 ላይ እንዳየናቸው ሰዎች ማለት ነው። እንዳስሩ ሰዎች ዛሬ እኛ እንደማንን? እንደ ካሌብ ነን? እንደ ኢያሱ ነን? ኧረ እንደሚበላ እንጀራ። እነሱ እኮ ምንድን ነው ያሉት? በግምት 13:31 ላይ 30 ላይ ምንድን ነው? በግምት ስንገምተው ገምተው የሚናገሩ ሰዎች አሉ። በግምት ገምተው ልብን የሚያወርዱ ሰዎች፣ ውይ ነገ ነገ እንዴት ይሆናል የሚሉ ሰዎች። ስለ ነገ አትጨነቁ። እሱ ስለ ነገ ይጨነቃል። እሱ ስለ ነገ ያውቃል። እሱ ስለ ነገሽ ያውቃል። እሱ ስለ ነገ ያውቃል። እስከ ዓለም ፍጻሜ ከኔ ጋር ነው እሱ። ሃሌሉያ! እስከ ዓለም ፍጻሜ ከኛ ጋር ነው እሱ። ስለ ነገ ያውቅ። በእኛ ግምት ስንገምታቸው ኒፍሊሞች፣ ቁመተ ረጃጅሞቹ ስንገምታቸው በፊታቸው ምናምን ነን አሉ። በግምት የሚናገሩ ሰዎች አሉ። የራሳቸውን calculation ሰርተው የሚናገሩ ሰዎች አሉ። ከእነሱ ሰዎች ራቁ። ጓደኝነታችሁን አቁሙ። ማቆም ከሚገባችሁ ሰው እርግጠኛ ነኝ እግዚአብሔር ተናግሯችኋል። እግዚአብሔር ይመስገን ለእኔ አምላኬ ተናግሮኛል። እንደዚህ ነው ዘመናትን ያሳለፈኝ ጌታ። አይገርማችሁም? ኮቴን እየተከታተለ ጌታ ልወድቅበት ዘመም ባልኩበት አቅጣጫ እየመጣ፣ በፈረሰው አጥሬ በኩል እየመጣ፣ በፈረሰው ማንነቴ በኩል እየመጣ ቀና ያደርገኛል ጌታ። ቀና ያርጋችሁ እግዚአብሔር።
መስተካከል ከሚገባችሁ ነገር ተስተካከሉ። መለየት ከሚገባችሁ ነገር ተለዩ። እግዚአብሔርን የሚያስደስተው አለ ዳዊት ጽድቅን የሚያረጉ፣ አንተን የሚፈሩ፣ ስርዓትህን የሚጠብቁ፣ አንተ የምትለውን የሚሰሙ የኔ ጓደኞች እንደነሱ አይነት ናቸው። የኔ ጓደኝነት አንተን ከሚፈሩ ጋር፣ አንተን ከማይፈሩ ጋር ጓደኛ አልሆንም። መዝሙረ ዳዊት ምዕራፍ 1 ላይ እንደሱ ነው አይደል የሚለው? በኃጢአተኞች ወንበር ያልተቀመጠ። እሱን ክፍል እናንበው እስቲ። አንብበን እሱን ክፍል እንጨርሳለን። ጌታ ኢየሱስ ስሙ ይባረክ። የተናገረን ጌታ ይባረክ። የመጣልን ጌታ ይባረክ። ለነፍሳችን የተናገረ ጌታ ይባረክ። ሃሌሉያ። እግዚአብሔርን ስናቀው ነው እንደዚህ የምንሆነው ወዳጆቼ። እግዚአብሔርን የምናውቀው በምንድን ነው? በቃሉ። በቃሉ እግዚአብሔርን ስናቀው እግዚአብሔርን ማወቅ መስማት ይሆንልናል። ሰማይ ምን ይላል? ሰዎች ምን ይላሉ አይደል? መዝሙረ ዳዊት ምዕራፍ 1 ላይ ቁጥር 1 ጀምሮ እንደዚህ ነው የሚለው፣ ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ላይ ያልቆመ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስበዋል። እርሱም በውሃ ፈሳሾች ዳር እንደተተከለች ፍሬዋን በየጊዜዋ እንደሚሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሰራው ሁሉ ይከናወንለታል። ሃሌሉያ። በክፉዎች ምክር ያልሄደ። ክፉዎች እንዲህ አይደሉም፣ ነገር ግን ንፋስ ጠርጎ እንደሚወስደው ትቢያ ናቸው። ክፉ የሚያደርጉ ሰዎች፣ እግዚአብሔርን የማይታመኑ ሰዎች፣ በእግዚአብሔር ቤት ውስጥ በጽድቅ በስርዓት የማይመላለሱ ሰዎች በድንገት በነፋስ ፊት እንዳለ ትቢያ ናቸው። ስለዚህ ክፉዎች በፍርድ ኃጢአተኞችም በጻድቃን ማህበር አይቆሙም። እግዚአብሔር የጻድቃንን መንገድ ያውቃልና የክፉዎች መንገድ ግን ትጠፋለች። እግዚአብሔር የጻድቁን መንገድ ያውቃል። እግዚአብሔር የጻድቁን መንገድ ያውቃል፣ እርምጃውን ያውቃል። ቅንነት ፊቱን ታይዋል። በቅንነት ነው ከእግዚአብሔር ጋር መኖር የሚቻል። አንድ እግራችን ሰኞ፣ አንድ እግራችን ማክሰኞ እንዴት ይሆናል? እንደሱ ወዳጆች እንዴት ይሆናል? ኧረ እንዴት ይሆናል? ኧረ አይሆንም። ኧረ ልዩነት ይሆንልን። ኧረ እግዚአብሔርን መፍራት ይሆንልን። ኧረ እግዚአብሔርን ማወቅ ይሆንልን። እግዚአብሔር ሆይ አንተ ከዚህ በኩል ስራ፣ እኔ ከዚህ በኩል ደግፋለሁ። እንደሱ የለም። እሱን ዛሬ አይደለም እግዚአብሔር ምድረ በዳ እያለሁ ማንነቴን በሱ ላይ ጣል አድርጌ ውሃ ላይ ራሳችሁን ስትጥሉ ትንሳፈፋላችሁ። ግን ራሳችሁን የምትይዙ የሆነ ከሆነ ግን ልትሰምጡ ሁሉ ትችላላችሁ። ጴጥሮስ ጌታ ኢየሱስን እያየ በውሃው ላይ ሲራመድ ነበር። አይገርማችሁ? ከዛ ራሱን ማየት ሲጀምር ነው መስጠም የጀመረው። ዛሬ ራሳችንን አኒ፣ እግዚአብሔርን እኒ፣ በዙሪያችን ያለውን ነገር አኒ፣ አንስማ። ራሳችንን ከራሳችን የወጣ ነገር ያጠፋናል። ከሰዎች ይሁን ትርኪ ምርኪ ነገር ውስጥ አንገኝ። መውጣት ይሁንልን፣ መጣስ ይሁንልን፣ መሻገር ይሁንልን። እስቲ አይናችን ይገለጥ በኢየሱስ ስም። እስቲ ጆሮአችን እግዚአብሔርን ይስማ። ውይ ሃሌሉያ! ዛሬ ሌሊቱን ሙሉ ይሄን ሳስብ ነበር። ሰሞኑን ሁሉ ይሄን ሳስብ ነበር። በቃ ነፍሴ ረስረስ ብላለች። ይሄን ላካፍላችሁ ነው የመጣሁት ወዳጆች። አመፃን ከሚያስነሱ ሰዎች፣ ክፋትን ከሚያደርጉ ሰዎች፣ ትናንትና ብዙ ደግ ነገር ሆኖላቸው እሱን ረስተው ዛሬ የሚያጉረመርሙ ሰዎች በእኛ ዘመን አሉ። በእስራኤል ልጆች መካከል በእስራኤል ዘመን ነበሩ። ሞትን የሚመኝ ትውልድ በአፍህ ቃል ትጠመዳለህ ይላል እግዚአብሔር ቃል። ለምንናገረው ነገር እንጠንቀቅ። ምንድን ነው የምናወራው? ምንድን ነው ወዳጆች የምናወራው? በልጆቻችን ላይ ምንድን ነው የምናወራው? እግዚአብሔር ይርዳን። በትዳራችን ላይ በነጋችን ላይ ድል እናውራ፣ ከፍታ እናውራ፣ መውረስ እናውራ። እንጠንቀቅ ለምንሰማው።
ጓደኞቻችንን እንምረጥ። ኢየሱስ ጌታ ነው። ጌታ ይባርካችሁ። አብራችሁኝ ስለቆያችሁ፣ አሁን የገባችሁ ተመልሳችሁ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ለእኛ ሊገለጥ ያለ ክብር አለ። ለአንቺ ሊገለጥ ያለ ክብር አለ። ለአንተ ሊገለጥ ያለ ክብር አለ። ለእኔ ሊገለጥ ያለ ክብር አለ። እሱን ክብር ማየት ይሁንልን። ብድራትን ማየት ይሁንልን። ወዳጆቼ፣ ምናልባት ሰው የሚያስበው በመከራ ጌታን መተው ብቻ ሊመስለው ይችላል። በዱለትም በምንድን ነው በምቾትም እኮ ጌታን ይተዋል። በምቾት ነገሮች ተመቻችተው ስንደላደል ከጌታ እንወርዳለን፣ እንሸሻለን፣ እንርቃለን። በችግር ብቻ አይደለም ሰው ጌታን የሚተወው፣ በምቾት ጊዜም ሰው ጌታን ይተዋል። ስለዚህ ራሳችንን ሁል ጊዜ የቆምንበትን ነገር check እናደርግ። ያለንበትን ነገር አብዝተን ወደ እግዚአብሔር መቅረብ ይሁንልን። አብዝተን ፊቱን መፈለግ ይሁንልን። እጁን አይደለም ፊቱን። እጁን ስናገኝ ስለምንሄድ ብዙ ሰው ከእጁ ተቀብሎ በልቶ ሄዷል። አይጠቅምም። እሱ ለዘላለም ለሕይወት አይሆንም። ከእግዚአብሔር ጋር አይኖርም። እጁን መፈለግ መጀመሪያ ጽድቅ መንግስቱን ፈልጉ ሁሉ ይጨመራል ነው የተባለው። ጽድቅ መንግስቱን ስንፈልግ እጁ ሙሉ ነው፣ ቤታችን ሙሉ ነው፣ ህይወታችን ሙሉ ነው። ጌታ ኢየሱስ ይባረክ። ሕያው ምስክር ነኝ እኔ። ምድረ በዳዬን ያለመለመ፣ በምድረ በዳዎቼ ላይ ውሃ ሄዶ አይቻለሁ። ዛሬ በብዙ ተባረክ። ጌታ አይታማም። ተባረኩልኝ። በጣም ነው የምወዳችሁ ማከብራችሁ። እስቲ እንጸልይ ዛሬ፣ እስቲ እንጸልይ። አንድ 5 ደቂቃ እንጸልይ፣ እንጸልይ። አቅም ያጣችሁ ዛሬ እግዚአብሔርን ለመስማት፣ ከእግዚአብሔር ድምፅ ለመስማት፣ እግዚአብሔርን ለማየት፣ በፊቱ ለመቆም፣ ዛሬ በልዩ ልዩ ነገር ውስጥ ያላችሁ፣ ከልዩ ልዩ ጓደኞች ጋር ያላችሁ፣ እግዚአብሔርን ደስ የማያሰኝ ነገር ውስጥ ያላችሁ፣ በተቃራኒ የምንሄድ ጓደኞቻችን እነማን ናቸው? ብዙ ጓደኞች አሉ። ለእኛ ግን ጓደኛ ሊሆኑን የሚችሉ እግዚአብሔርን የሚፈሩ፣ ስርዓት ያላቸው፣ ጌታን የሚያውቁ፣ የጌታን ትልቅነት የሚያወሩ፣ የሚያገኑት፣ ሃሌሉያ፣ የሚያመሰግኑ፣ በክፉዎች ምክር የማይሄዱ፣ በዋዘኞች ወንበር ላይ የማይቀመጡ፣ በመንገዳቸው ላይ ልንቆም አይገባም። ምክንያቱም በድንገት ስለሚያገኙን ይዘውን ይሄዳሉ። ስለዚህ መለየት ይሁንልን። ሃሌሉያ። ጌታ መንፈስ ቅዱስ ስለተናገርከን ስምህ ይባረክ። ስለመከርከን ስምህ ይባረክ። ፍለጋህን ስላሳየህን እናመሰግናል። ዛሬም በስርዓትህ እንድንሄድ፣ ዛሬም ማድረግ ያለብንን እንድናደርግ፣ ዛሬም እግዚአብሔር የዘላለም አምላክ ሆይ ለምንሰማው ነገር እንድንጠነቀቅ፣ ለምናየው ነገር እንድንጠነቀቅ፣ ለምናወራው ነገር እንድንጠነቀቅ ስለመከርከን ክብር ላንተ ይሁን። እኔን ስለመከርከኝ አመሰግንሃለሁ። ወርደው ከሚያወርዱ ሰዎች፣ ተሸንፈው ሽንፈትን ከሚያወሩ ሰዎች፣ ደክመው ከሚያደክሙ ሰዎች፣ አዝነው ሁሌ ጊዜ በትንሿ በትልቋ የሚያዝኑ፣ እኔንም ሊያሳዝኑ ተስፋ ሊያስቆርጡኝ ከሚችሉ ሰዎች ፈቀቅ ማለት እንዳለብኝ ስለነገርከኝ፣ ለእህቶቼ ስለተናገርክ፣ ለወንድሞቼ ስለተናገርክ፣ ይህን ቪዲዮ የሚያይ በሙሉ እግዚአብሔር ሆይ፣ እግዚአብሔር ሆይ መለየት ካለበት እንዲለይ፣ ራሱን ማየት እንዲሆንለት፣ እህቶቼ ወንድሞቼ ሁሉ ዛሬ በቃልህ ጉልበት ከፍ ማለት እንዲሆንላቸው፣ ከፍ ማለት እንዲሆንልን እኔ በኢየሱስ ክርስቶስ ስም እጸልያለሁ። ከፍ ማለት ይሁንልን። ጌታ ሆይ አቅም ባጣንበት አቅም ሁነን፣ አቅም ሁነን። አቅማችን አይደለም፣ የኔ ጉልበት አይደለም ዛሬ ላይ ያኖረኝ፣ ዛሬ ላይ ያደረሰኝ፣ በአንተ ቤት እንድኖር፣ ክርስትናን እንድኖር፣ ጽድቅን እንድኖር፣ ቅንነትን እንድኖር ያረገኝ የኔ ጉልበት የኔ ማንነት አይደለም። ያንተ አቅም፣ ያንተ ችሎታ፣ ያንተ ብርታት ነው። ራስህን ታምነህ ነው ወደ አንተ የጠራኸኝ። ልጅ ያረከኝ አባቴ የሆንከው፣ ሃሌሉያ፣ እስከ ዘለዓለም ልትሸከመኝ ቃል የገባህልኝ የተሸከምከኝ አይቻለው፣ እጅህን አይቻለው። ጌታ እግዚአብሔር ሆይ አይቻለው ስትሸከመኝ፣ አይቻለው ጉልበት ስትሆነኝ፣ አይቻለው ስታጽናናኝ፣ አይቻለው እግዚአብሔር ሆይ መንገዴን ስቀይር ስትመልሰኝ፣ ወደ ትክክለኛው መስመር ስታስገባኝ አይቻለው። ዛሬ በኢየሱስ ክርስቶስ ስም እንደገና እንዲሆንልኝ፣ ለእህቶቼ ለወንድሞቼ እንደገና እንዲሆንላቸው፣ እንደገና ጌታ እግዚአብሔር ሆይ ከቤት ወጥተው መንገዳቸውን ቀይረው ያሉ ቢኖሩ በኢየሱስ ስም መንገዳቸውን እንዲያስተካክሉ እጸልያለሁ፣ እጸልያለሁ። የእግዚአብሔር እጅ የምታበረታ፣ የምታሻግር፣ ከፍ የምታደርግ የእግዚአብሔር እጅ፣ የእግዚአብሔር እጅ ካለንበት ነገር ውስጥ፣ ከደከምንበት፣ ተስፋ ከቆረጥን፣ ነገ ከማይታየን ማንነት ውስጥ እንድታወጣን እጅህ በኢየሱስ ክርስቶስ ስም እኔ ጸልያለሁ። አምላኬ ቅዱስ እግዚአብሔር፣ አንተን ለማያውቁ፣ አንተን ለማያመልኩ፣ በብዙ ችግር፣ ጭንቀት ውስጥ፣ መከራ ውስጥ፣ እስራት ውስጥ፣ ጨለማ ውስጥ፣ ሞት ውስጥ፣ ህመም ውስጥ፣ በብዙ ስቃይ ውስጥ፣ በብዙ ደስታ የሌላቸው ሁሉ በኢየሱስ ስም ዛሬ ወደ አንተ እንዲጠጉ፣ ደስታ እንዲሆንላቸው፣ መጽናናት እንዲሆንላቸው፣ ማረፍ እንዲሆንላቸው፣ ከፍ ማለት እንዲሆንላቸው፣ ህብረት ማድረግ ከአንተ ጋር እንዲሆንላቸው በኢየሱስ ክርስቶስ ስም እኔ ጸልያለሁ። ጌታ እግዚአብሔር ሆይ ከመጥፎ ጓደኛ እንዲለዩ፣ አንተን እንዲያመልኩ፣ አንተን እንዲከተሉ፣ ከአንተ ጋር እግዚአብሔር ለዘላለም እንዲኖሩ፣ ለማያውቁ ጌታ ሆይ ሸርተት ላሉ፣ ጌታ ሆይ በቤት ለሌሉ እኔ ጸለይኩኝ ከዚህ ጉባኤ ጋር በጌታ በኢየሱስ ክርስቶስ ስም። ክብር ላንተ ይሁን፣ አምልኮ ላንተ፣ ስግደት ላንተ፣ እልልታ ላንተ ይሁን። ኦ መንፈስ ቅዱስ፣ ኦ መንፈስ ቅዱስ፣ ሃሌሉያ። ቃልህን ማወቅ፣ ቃልህን ማንበብ፣ ከአንተ ጋር ህብረት ማድረግ በየሰከንዱ ይሁንልን በኢየሱስ ስም። ይህንን የማይወድ የጨለማ ጉልበት፣ ይህንን የማይወድ ወደ አንተ ከፍ ማለታችንን የማይወድ አጋንንታዊ system በኢየሱስ ስም የተበጠሰ ይሁን፣ የተደፋ ይሁን፣ ምክሩ የተደፋ ይሁን። ኃይላችንን የሚያደክም፣ ህብረታችንን፣ የተለያዩ ጽድቃችንን፣ ቅድስናችን፣ ፍቅራችንን፣ ሰላማችንን የማይወድ በኢየሱስ ስም የተመታ ይሁን። በኢየሱስ ስም ስራው የፈረሰ ይሁን። በኢየሱስ ስም እይታው ይጨልም፣ እጁ ትድረቅ፣ እግሩ ድጥ ይሁን፣ ምድር አፏን ከፍታ ትዋጠው በናዝሬቱ በኢየሱስ ስም። እኛ በደም እንሸፈናለን። እኔ በደም እሸፍናለሁ። እህቶቼን፣ ወንድሞቼን፣ ቤታቸውን፣ ዘር ማንዘራቸውን፣ ልጆቻቸው ሁሉ በደም የተሸፈነ ይሁን። ቤቴ፣ ልጆቼ፣ የራሴ የምለው ነገር ሁሉ በደም የተሸፈነ ይሁን። እግዚአብሔር ስም ይባረክ። እግዚአብሔር ስም ይባረክ። እግዚአብሔር ስም፣ ደስታችን ነህ አንተ፣ ክብራችን ነህ አንተ፣ ሞገሳችን ነህ አንተ። ሐሴት እናደርጋለን በአንተ በጌታ በኢየሱስ። ሃሌሉያ። በጌታ ደስ ይበላችሁ። ደስ የሚያሰኝ ነገር ሲኖር ብቻ አይደለም ደስ መሰኘት፣ ደስ የማያሰኝ ሲኖርም በጌታ ደስ ይበላችሁ። በጣም ነው የምወዳችሁ የማከብራችሁ። የአባቴ ብሩካን፣ share አድርጉት ለጓደኛ፣ ለወንድም፣ ለእህት፣ ለወገን ይጠቅማል ብላችሁ የምታስቡ share በማድረግ አገልግሉ። እግዚአብሔር ይባርካችሁ። ብርክ በሉልኝ። ዘመናችሁ ይባረክ፣ ሳምንታችሁ ይባረክ፣ አመታችሁ፣ ወራችሁ፣ እያንዳንዷ ደቂቃ ሰከንዳችሁ ሁሉ በክርስቶስ ደም ውስጥ ትሁን። እግዚአብሔር መከናወንን ይስጣችሁ፣ ስኬትን ይስጣችሁ። የእግዚአብሔር እጅ ከእናንተ ጋር ይሁን። ትምራችሁ መልካሚቷ እጅ። የአምላኬ እጅ በእኔ ላይ መልካም እንደሆነች አለ ነህምያ። የአምላካችሁ እጅ በእናንተ ላይ መልካም ናት። የአምላኬ እጅ በእኔ ላይ መልካም ነች። ሃሌሉያ! ውይ ስሙ ይባረክ። ኢየሱስ ይመጣል። ለእኛ ሊገለጥ ያለ ትልቅ ክብር አለ። ትልቅ ደስታ በጉ ብርሃኗ የሆነላት ከተማ አለችን፣ አዲሲቷ ኢየሩሳሌም። አሁን ካለንበት ነገር ውስጥ ወጥተን እፎይ ብለን ጌታችንን እያመለክን የድል ዘንባባ ይዤ ስገባ መንግስተ ሰማይ በር ላይ የታረደውን በግ እንዳይ አምናለሁ እገናኘዋለሁ እያልን የድል ዘንባባ ይዘን የምንዘምርበት አዲስቷ ከተማ በጉ ብርሃኗ የሆነላት። ስለዚህ በርቱ፣ አይዟችሁ፣ ቁሙ። ኢየሱስ ይመጣል። በጣም ነው የምወዳችሁ ማከብራችሁ። ብርክ በሉልኝ፣ ሰላም ዋሉልኝ።